ወላጆች ለልጆቻቸው የማይሆኑት ጉዳይ ስለሌለ ብሩኬ ዛሬ በምሳሌ ህይወቱን አሳልፎ በመስጠት ምሳሌን በህይወት እንድትኖር አድርጓታል። ወላጆች አንዳንድ ጊዜ በዚች ዓለም ላይ ለልጆቻቸው ትልቅ ጸጋ የተሰጠን ወላጆች ናቸው። አሁን እንግዲህ ምሳሌ ብሩኬ አባቷ ባይኖር ኑሮ ይች ልጅ መቼም ቢሆን ህይወቷ አይተርፍም ነበር። እንዴት ታገተች በዛው ህይወቷ ያልፍ ነበር ማለት ነው። ግን ጠንካራ አባትና ብርቱ ታታሪ አባት በመኖሯ እንደምንም አበላ ተስር ቤት ተታገተችበት እንድትወጣ አድርጓታል። ግን ስትወጣ ደግሞ ብሩኬ ብዙ መስዋዕትነት ከፍሏል። በዛም ደግሞ አልፈታም እለቃለሁኝ፣ ብሩኬም ደግሞ እንዴት እንደዚህ ልጄን ታረጋላችሁ በማለት በመሳሪያ ያኛውም ደግሞ አጋቹን በመሳሪያ ተያይዘው ፊት ለፊት ላይ ሊጋደሉ ነበረ። ብሩኬም መጨረሻ ላይ አጋቹ ልጅ ምሳሌን ይዟት ስለነበረ ይህም መሳሪያ ከእጅ ላይ ካለቀቅ ይችን ልጅ ይገላታለሁ ብሎ ሲለው ብሩኬ ደግሞ ከአንተ ጋር እኔ ምንም ችግር የለብኝም፣ ልጄን ብቻ ነው የምፈልገው፣ ልቀቅልኝ ይለዋል። እሱም ደግሞ አለቅህም አለቃትም፣ ከኔ ጋር አንድ ነገር ብታደርግ ይችን ልጅህን ነው ማሳጣህ እያለ ይፎክርበት ጀመር። ብሩኬም ደግሞ አለቅም፣ ልጄን አንድ ነገር ሳታደርግ ልቀቅልኝ ይላል። ያኛውም ደግሞ አለቅም፣ አንድ ነገር ብታደርገኝ ይችን ልጅ ግን በእጅ ላይ ነው ማሳጣህ እያለ ይናገረው ጀመር። ብሩኬም መጨረሻ ላይ ልጄን ባክህ፣ እኔ ካንተ ጋር ምንም የለብኝም፣ ጠብ የለብኝም፣ ልጄን ልቀቅልኝ ሲለው እንግዳውስ እሱን መሳሪያ ከእጅ ላይ አውርድና እለቅልሃለሁ ብሎ ይላል አጋቹ። ብሩኬም በዚህ ላይ ተስማምቶ ያለው አማራጭ ማስማማት ነው። ምክንያቱም ያኛው መሳሪያ በሰላም ላይ ደቅኖባት ስለነበረ ብሩኬ በሱ ላይ የሆነ ተኩስ እንኳን ቢያካኪድ ያም ልጅ ምሳሌን አይለቃትም ነበርና ያለው አማራጭ መስማማት ስለነበረ መጨረሻ ላይ ተስማምቶ እሺ ይላል ብሩኬ ማለት ነው። መሳሪያውን ከዚህ ፈቀቅ አድርገህ አንተ ወደ ኋላ ሽሽ እያለ ይላል አጋቹም። ያንን የተባለውን ብሩኬ በማድረግ ምሳሌን ወደ እሱ ወርውሯት እሱ ለማምለጥ ቻለ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። ምሳሌ ክፍል 13 መጥቻለሁ። Like እና subscribe አትርሱ ውዶቼ። ካላችሁ አስተያየት ከታች በ comment እንቀበላለን። አጠናክሩን አበራታ ማለት ነው። እንግዲህ እንዳያችሁት ጀግና አባት አንዳንድ ጊዜ ለልጆች መከታ ነው። አባት በአጠቃላይ ለልጆቻቸው መከታ ነው እና ይባላል። እውነትም ነው። በተግባርም እያየን ነው ማለት ነው። በተግባርም በጥቅሉ ወላጆች የፈጣሪ ጸጋ ናቸው ማለት ነው። እና ዛሬ ብሩኬ እንደምንም ተፋግቶና ተሯሩጦ ምሳሌን በህይወት እንድትተርፍ አድርጓታል። ምሳሌም እንግዲህ ቅድስት አብራው ስለነበረች ሀታ ቅድስት እንኳን በዚህ መካከል ላይ ገብታ እንዳትሞትበት ብሩኬ ወደኋላ ነው የገፈተራት ማለት ነው። ምሳሌ እንግዲህ ተፈታለች እያለ ደግሞ ማህሌትና መጎስ እንግዲህ ማህሌትን ጠምዶ ይዛታል። እነሱ እንደዛ እየታገሉ የነበረበት ሰዓት መጎስና ማህሌት መጎስ መጥቶ ምን እያረግሽ ነው ይላታል። ምንም አላረግ፣ ብሩኬ ሊመጣ ነው፣ ከዚህ ግድም ጥፋ እያለች ትለዋለች። አለቅሽም ዛሬ እያላት ይፎክርባት ጀመር መጎስ በማህሌት ላይ። ማህሌትም ደግሞ ያማሃል እንዴ፣ ብሩኬ እየመጣ ነው እያልኩ እኮ ነው፣ አትሰማም እንዴ ትለዋለች። እሱም ደግሞ ዛሬ በቃ የቁርጥ ቀን ነው አለቅሽም ይላታል። መሞት ትፈልጋለህ እንዴ ቆይማ ብላ ትለዋለች። በቃ ታሁን በኋላ የትም ብትሆን የትም አታመልጭኝም እያለ መዛቱን አልተወም። መጎስም በቃ አንተ ያንን ይሄን ደግሞ ይሄን ካላረግሽልኝ ደግሞ ሲላት በቃ ቪዲዮ ነው ለቃለሁ ለማለት ነው ብላ ማህሌት ትለዋለች። እሱም እኔ እንደዛ አላልኩም እያለ በቃ መጨረሻ ላይ ክብሩ እንግዲህ ሊመጣ ነው ይገልሃል፣ መሞትህን ከፈለክ ቆይ ስትለው እየሮጠ ጥሎ ከቤቱ ይወጣል መጎስ።
ብሩኬ እንግዲህ እና ቅድስት ምሳሌን ይዘው ወደ ቤታቸው ተመለሱ። ቅድስት እንግዲህ ምግብ አዘጋጅታ ስለነበረ ያንን ይዘው በአንድ ላይ እንግዲህ የምሳሌ ምግብ ቅድስት እያጎረሰቻት ትበላ ጀመር። ስንት ጊዜ ስንት ቀን ድረስ ምግብ ስላልበላች ያንን እንግዲህ ቅድስት ምግብ እያጎረሰቻት መውሰድ ጀመረች። ትንሽ ከተነፈሱ ካረፉ በኋላ ላይ ይጠይቋታል ጥያቄ፣ አልመቱሽም ወይ ብለው ብሩኬም ሆነ ቅድስት ይጠይቋታል። እሷም አልመቱኝም፣ ሊመታይ ሲል አባቴ አይለቅህም ይመታሃል ብዬ እለዋለሁኝ እያልኩት ነበረ ብላ ምሳሌ ለአባቷና ለቅድስት ትላለች። አባቷም ብሩኬም ፈገግ በማለት እና አባቴ ይመታሃል ብለሽ አልሽ ወይ ሲላት አዎ ብላ ምላሴ ትላለች። አንድ ነገር ብታደርገኝ አባቴ አይለቅህም ብዬ አልኩት ብላ ለብሩኬ ትለዋለች ምሳሌ። መቅደስም ብሪክ ብላ ጀግና እኮ አባት ነው ያለሽ ብላ ትላታለች። ምሳሌም አዎ አባ ተመታኝ ወይም ተገደልከኝ አባቴ መጥቶ ይገልሃል ብዬ አልኩት ብላ ለሁለታቸው ምሳሌ ትነግራቸዋለች። ቅድስትም እሺ ምን አለሽ ብላ ስትለው አረባክሽ እኛን አይችለንም አረፈሽ ተቀመጭ ብሎ አሌ ብላ ምሳሌ ትመልሳለች። አባቴ እዚህ ይመጣል ሁላችሁንም ይገርፋችኋል ብዬ አልኳቸው ብላ ምሳሌ ትላለች። ቅድስትም ሀዳ ማነው ውሸታም የሆነው? አባትሽ እኮ አላሳፈረሽም መጥቶልሻል አልደረሰልሽም ወይ ብላ ትላታለች። ይኸው መጥቶ አስፈታሽ ደስ አላለሽም ወይ ብላ ቅድስት ትላታለች ምሳሌን። ምሳሌን በጣም ነው ደስ ያለኝ ሲሮጥ ሁሉ በጣም ገርሞኝና እየሳኩ ነበር ብላ ምሳሌ ትላለች። ብሩኬም አየሽ የኔ ልጅ እኔ እያለሁ ማንም አይነካሽ፣ ማንም ጫፍሽን ድርሽ አይልም ብሎ ይላታል። እሺ አባዬ ውድድ ነው ማረግ ብላ እቅፍ አድርጋ ተስመው ጀመረ አባቷን። እውነቷን ነው። አባቷ ባይኖር ኖሮ ሕይወቷ አትተርፍም ነበር ምሳሌ። ስለዚህ ማቀፍና መሳም ይነሳት ወይ ለአባቷ ክብርና ምስጋና ለወላጆቻችን ይሁን። ይህን እያሉ የብሩኬ ስልክ ይጠራ ጀመር። ኤፍራታ ደወለችና ብሩኬም ኤፍራታ ምን ፈልጋ ነው? ማህሌት የት ነው ያለችው? ኤፍራታ ደወለች እሳ ብሎ ይነግራቸው ጀመር። በቃ እናንተ ብሉ እስኪ እኔ ወደ class ሄጄ ላዋራት ብሎ ተነስቶ class ገብቶ ያዋራ ጀመር። ሲያዋራት የእነሱ ተንኮላቸው ነው እንጂ ኤፍራታና ማህሌት በአንድ ላይ ሆነው የብሩኬን ልብ ለመመርመር ወይም ኤፍራታ ማህሌት አግታታለች ወይም አላጋተቻትም የሚለውን ጠርጥሯል ወይም አልጠረጠረም የሚለውን ልቡን ለማዳመጥ የሰሩት ተንኮልና ሴራ ስለሆነ ብሩኬን ሁለታቸው በአንድ ላይ ሆኖ ይደውሉለት ጀመር። ያም ተንኮላቸው ምንድነው? በቃ ማህሌት ታስራሌት ፖሊስ ጣቢያ ናት ብዬ እኔ ላስደንግጠው እስኪ ምን ምን ይላል ብላ ኤፍራታ ትደውልለት ጀመር። ብሩኬም ደግሞ የዋህና ምስኪን ስለነበረ ያ ምሳሌን ታግታታለች ብሎ ስላልጠበቀና ስላልጠረጠረ ትትነግረው እንዴት የት ፖሊስ ጣቢያ ነው የታሰረችው? ማን አሰራት? ምንስ አድርጋ ብሎ ለኤፍራታ ጥያቄ ይጠይቅላታል። ለሸርና ለተንኮላቸው ነው። ብሩኬም ደግሞ እኔ አላወቅኩም ነበረ ለምንድን ነው ሲያሰሯት? በቃ እሺ እኔ እመጣለሁኝ ብሎ ይላታል ኤፍራታን። ማህሌት እኮ ከጎኗ ናት። የሚገርመው ነገር ግን የእሱን ማንነትና ለማዳመጥና ለመገመት ስለፈለጉ ነው እንጂ ነቅቷል ወይስ አልነቃም፣ ቤቱ ብሄድ ያስገባኛል ወይስ አያስገባኝም ብለው ለመፈተን ስለፈለጉ ነው እንጂ ማህሌት እኮ ከኤፍራታ ጋር ሁና ነው እንኳን ፖሊስ ሊያስራትና ማለት ነው። እሷም በኋላ ላይ በቃ መጣሁ ሲል እመጣለሁ ብሎ ሲላት ማደር የለባትም ፖሊስ ጣቢያ ብሎ ሲላት በቃ ኤፍራታ ስፒከሯን ከፍታ ማህሌት እየሰማች አንተ አትምጣ በቃ ጠዋት ትወጣለች፣ ተመሸም ደግሞ ልጅን ጥላት አትውጣ ብላ ትለው ጀመር ኤፍራታ ማለት ነው።
ተንኮላቸው ደግሞ አልበቃ ብሎ ግን ታዝቤሃለሁኝ፣ ልጅን ስታገኝ ደውለህ እንኳን ለምን አልነገርከንም ብላ ኤፍራታ ታስተባብል ጀመር። ብሩክም ደግሞ ይቅርታ ስላልተመቸኝና ጊዜ ስላጣው ነው ብሎ ይላቸዋል። እነሱም ደግሞ ምንም እኮ ባንወልዳትም ልጃችን ናት ብላ ኤፍራታ ትላለች። በጣም ይቅርታ ኤፍራታ ብሎ ብሩክ የሚላታል። እሷም እሺ በቃ ለማንኛውም ጧት መምጣት አይጠበቅብም እኔ ሂጄ አስፈታታለሁ ብላ ኤፍራታ ትላለች። ማህሌት ግን ከጎን ሆና 32 ጥርሶቿ እየሳቁ ነበረ። ምክንያቱም ስለ ብሩኬ የምሳሌን ያገተቻትን ስላላወቀ ሙሉ ልቧ ተሳካላት ማለት ነው። አሁን በቃ ተጃጃለ ማለት ነው ብላ ኤፍራታ ትላለች። ማህሌት ደግሞ በቃ አሁንማ አመነኝ ፏ ብዬ ቤት እገባለሁ ብላ መንገዷን ጀምራ ወደ ብሩኬ ቤት መጣች። ብሩኬ ቅድስት ምሳሌ ሳሎን ላይ ቁጭ ብሎ በነበሩበት ሰዓት ማህሌት መጣች። ማህሌት ምንም እንዳልሰራች አስመስላ የኔ ውድ ልጅ ማነው እንዲህ ያደረገች? እንደው በአንቺ ላይ ምን አይነት ልብ ቢኖራቸው ጨከኑብሽ እያለች ትላት ጀመር። አጂብ ውሸት! የሚገርም ነገር ነው። ሄሌኗ እያወቀ ውስጧ እያወቀ እንደ ሽምጥጥ አደረገች ማለት ነው። እንዴት እንደዚህ ያደረጉሻል የኔ ልጅ ዋየሽ እያለች ውሸቷን ለማስተባበር ሞከረች። ብሩክም ደግሞ እሷ መሆኗን ስላላወቀ ዝም ብሎ ድራማውን ይመለከታል ማለት ነው። ቅድስት ሻይ ላፍላ ብላ ወደ ኩሽና ገብታለች። ብሩኬንም ደግሞ እንኳን ደስ አለ ብሩኬ ብላ ሰላም አለችው። ተአስመሳይ ሰዎች ፈጣሪ ይጠብቀን። አሁን እሷ እንግዲህ አብራ እየበላች አብራ እየተቀመጠች ከውስጥ አንዳንድ ጊዜ ከውጭ ጥላት አይመጣም ከቤት ነው እንጂ የተባለው ይህ እውነተኛ ታሪክ ነው። ማሊት አብራ እየተቀመጠች አብራ እየበላች እየጠጣች አብራ እየተነሳች እያለ ለብሩኬን ትወዳለች። ምሳሌን ግን አይናሽ ያፈር ብላ ይሄ ሁሉ ችግር ታደርስባታለች። የሚገርም ነው። ግን ደግሞ ፊት ለፊት ስትመጣ ጥሩ ሰው ትመስላለች። በስተጀርባዋ ግን በጣም ችግርና መከራ የምትሰራና የምታመጣ ሴት ማህሌት ነች ማለት ነው። ግን ወደፊት የስራዋን ታገኛለች ብለን ተስፋ አለን። መጨረሻም ላይ እንግዲህ አብራ የታገቱ ሰዎች ተገኙ ተይዘዋል ብሎ ሲላት ብሩኬ በመደንገጥ ወደኋላ ራሷን ስታለች ማለት ነው። እንግዲህ ብሩኬ ይነቃና እሷ እንደሆነች ያውቃል ብለን ተስፋ አለን ማለት ነው። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ጥሩ ተመኞላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።